Adduunya laga ilay ummadii la eryanayaanaha.
እኛ ከዛ የተፈናቀሉ ሰዎች ነበርንና በመንግስት በልዩ ኃይል በመሳሪያ እሱን ሽሽት መተን እዚህ ድረስ በእግራችን ተጉዘን የመጣ ነው ነው የምትለው።
ከመጀመሪያው ጀምሮ ያፈናቀለን አካል ማንነት የፌዴራሉም ሆነም የሶማሌ ክልል መንግስትም ጠንቅቆ ያውቃል ያሉት በመጠለያ ጣቢያ የሚገኙት ወገኖች እንዴት እንደ አንድ ባዕድ ሀገር ዜጋ በገዛ ምድራችን በዲሽቃና መትረየስ ጭምር ስንደበደብና ከቤት ንብረታችን ስንፈናቀል ብሎም ልጆቻችን ሲገደሉ ዝምታን መረጣችሁ ኢትዮጵያዊ አይደለንም ወይ? በሀገር ውስጥ ያለውስ ሁለት መንግስት ነው ወይ? ሲሉ ይጠይቃሉ። በአካባቢው የሚላስ የሚቀመስ ተቸግረናል፣ የስደተኛው ቁጥርም ከጊዜ ወደ ጊዜ እየጨመረ ያሉት እነዚሁ ተፈናቃዮች እስካሁን ከፌዴራል መንግስት ምንም እርዳታ እየቀረበ አለመሆኑና እስካሁንም ሕይወታችን የቆየው የዓለም ምግብ ፕሮግራምና የክልሉ መንግስት አቅማቸው የፈቀደውን እያቀረቡልን ቢሆንም ድጋፉ በቂ አይደለም ብለዋል። የአፋርና የሶማሌ ክልል ከሚጋጩባቸው አጨቃጫቂ ቦታዎች እስከ 20 ኪሎ ሜትር ወደኋላ ተመልሰው እንዲቆሙ በፌዴራል መንግስቱ ታዞ እርቅ የወረደ ቢሆንም ተፈናቃዮቹ በአፋር ልዩ ኃይልና በሚሊሻዎች የታገዘ ነው ባሉት ጥቃት በርካታ ወላጆቻቸውን ያጡ ህጻናትና ቆስለው የተረፉ አዛውንትን ወገኖችንም የዘሀበሻ ዘጋቢ ተመልክቷል። ዘሀበሻ የክልሉን ኮሚኒኬሽን ቢሮ ኃላፊዎች ለማናገር በተደጋጋሚ ስልክ ቢደውልም ስልካቸው ሊነሳ አልቻለም።